ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት ክፍል 41። አመድ የእንጨት ሬሳ ነው፣ ማን ይቀብረዋል ሲሉት ነፋስ አለመጨ እያለ አንድ እንግዳ ሰው ደግሞ ወደ እነሱ ተጠጋ። ምንድን ነው? ምን አዲስ ነገር አለ? ብሎ የሲኢሎን ፋይዚት መልከት አደረገና ወዲያው ጉግሳ አተኩሮ እያየው መሆኑን ልብ እንዳለ አርቲሎ እባላለሁ አለው። ጉግሳም ትከሻውን ናጥ ናጥ እያደረገ እጁን ዘረጋለት። አሁንም ያጸፋ ሰላምታ አላገኘም። የስማቸውም ነገር እንደ አዲስ ግራ አጋባው። ጉግሳ ቁጢጥ እንዳለ አርቲሎ ነኝ ያለውን ሰውዬ ልብ ብሎ ተመለከተው። አርቲሎም ሁሉ ነገሩ ቀሸሽ ያለ ይሁን እንጂ ሱሪው፣ ካናቲራውና ጃኬቱ የተቀደደ ነገር አይታይባቸውም። ተጨማደውም ጠቋቁረውም ቀለማቸው ግን አልተደበቀም። ራሱ ላይ ጣል ያደረገው ጆንያ አይነት ኮፍያ ግንባሩን ጨርሶ ሊሸሽገው ጥቂት ይቀረዋል። ጉንጩን ሙሉ በሙሉ ከሸፈነው ጺሙ የተረፈው ፊቱ የመጨረሻውን ያህል በስሎ ሲያበቃ መተርሸት የጀመረ ብርቱካን ይመስላል። ተር ብሎ የወረደው አፍንጫውና ሳል ያሉት አይኖቹ የጉስቁልናን ስሜት ለማባረር በተጠንቀቅ የቆሙ ቃፊርና አውራሪ ይመስላሉ። የላይኛው ከንፈሩን እንዳለ የሸፈነው ፀጉር እርጥበቱም ቅላቱም ሲታይ ጎርፍ አቧራ ሞጀር አድርጎበት ያለፈ የቦይዳር ግጫ ይመስላል። በደንብ ሲያዩት አርቲሎ ከወጣትነትም ዘለል ያለ የዕድሜ አሻራ ይነበብበታል። አርቲሎ በርከክ ብሎ ስኢሎ ይዞት የነበረውን ስዕል አተኩሮ መመልከት ጀምሯል። ጉግሳም የአርቲሎን አይኖች ተከተላቸው። ስዕሉ ላይ የሚታየው መልክ ራሱ ገልገሎ ሆኖ አገኘው። ረዥሙ ጀርጋዳው ገልገሎ እንደጠቆረ ከነኮልኮሌው ጺሙ ከነድሪቶ ከነጥቁር ውሻው ያለ ምክንያት መኖር ክልክል ነው የምትለዋን ቀስቱን ከፍ አድርጎ እንደያዘ ጉግሳ የሚየው ነገር ሁሉ ታምር ቢሆንበትም አንድ ቅር ያለው ነገር ግን ያለ ይመስላል። ፊቱን ቋጠር ፈታ እያደረገ ስዕሉን እንደገና ሲመለከት ቆየና አዋው ቆይ እስቲ እዚህ ላይ ለምን ግን ያችን ቢጫ ኮዳውን አስቀራችኋት ብሎ አርቲሎና ሲሎን እያፈራረቀ ተመለከታቸው። አልረሳናትም፣ መጀመሪያ ጨምሬያት ነበር። ከገልገሎ ሰውነት ላይ እሷን ብቻ መርጦ ጊዜ ረሳት መሆኑን ልብ እንዳልኩ ግን መልሻ ጠፋኋት። ጊዜ ረሳት መሆኑን የሚናገር ቢጫ ቀለም እየፈለኩላት ነው እንጂ የማቃት ጡሌማ እንዴት ትረሳለች? የምን ጡሌ አለ ጉግሳ ሲሎን ትኩር ብሎ እያየ። ቀልጠፍ ብሎ የመለሰለት ግን አርቲሎ ነው። የማቃት ጡሌ። ጉግሳ ግራ ተጋባ። ከገልገሎ ጋር የተገናኙ ዕለት ሊስትሮው የቢጫዋ ጎማ ስም ሄምሎግ ነው ብሎ የነገረውን አስታውሷል። ትክክለኛው የትኛው እንደሆነ ለማወቅ ቋምጦ ወዲያው ጠየቀ። አዎ የአካባቢው ሰው የሚያውቃት ሄምሎግ እያለ ነው። ገልገሎ የሄምሎግ ዋንጫ ሲላት የሰማውን ይዞ ቀርቶ ነው። በኋላ ግን በነገደ ገልገሎ ጠጅ ቤት የማቃት ጡሌ የሚል ስም ወጣላት። ነገደ ገልገሎ ያቀረበው አዲስ ስም የማቃት ኮዳ ነበር። ከታዳሚዎቹ አንዱ ግን ከኮዳ ይልቅ ጡሌ ይሻላል አለ። ተቀበል ነው እና እያለ አርቲሎ ማብራሪያውን ሊቀጥል ሲል ጉግሳ በጥያቄ አቋረጠው። ጡሌ እሱ ተወልዶ ባደገበት አካባቢ ብቻ የሚታወቅ ቃል መስሎት ነበር። ልዩነቱ ምንድን ነው? ሄምሎክ ሶቅራጥስ ጠጥቶ እንዲሞት የተፈረደበትና የጠጣው መርዝ ከሆነ፣ አዎ፣ መጀመሪያ ግን ትርጉሙ ሊገባህ ይገባል በማለት አርቲሎ ተደርቦ መናገር ጀመረ። ማቃት ማለት አለመቻል ማለት ነው። ጡሌ ማለት ደግሞ በአገራችን ገበሬው እንደ ኮዳ የሚጠቀምበት ቅል ነው። ጡሌ ግን ሶቅራጥስ ሄምሎክ የሚባለውን መርዝ በአንድ ጊዜ ዥው አድርጎ እንደጨለጠበት ዋንጫ አይደለም። የጡሌ ውሃ ቀስ እየተባለ ነው የሚጠጣው። ጡሌ ባዶውን አይሆንም፣ ይሞላል፣ ይጠጣል፣ ይሞላል። እና የገልገሎ ቢጫ ጎማ የበረኪና መያዣ ትሁን እንጂ እሱም እንደ ሶቅራጥስ በረኪናውን ዥው አድርጎ ሕይወትን ባንድ አፍታ አልተሰናበታትም። መላልሶ እየሞላ ካቲካላውን ፉት እያለ ዝግመታዊ ሞትን አጣጣመባት። እዚህ ላይ ፈሪው ወይም ጀግናው ገልገሎ ይሁን ሶቅራጥስ ራስ ድረስበት። ሁለቱንም ግን መርዝ ጠጥተው እንዲሞቱ የፈረደባቸው በየሀገራቸው ያለው የአያ ድቡልቡሌ ሸንጎ ነው። አሁን በደንብ ያቃታት ነፍስ ባለቤትነት ማረጋገጫ ሰርቲፊኬት እየተሰጠ ወደ ጎዳና የተገፈተረው አያ ፍትልትሌ በአብዛኛው የሚታየው የማቃት ጡሌውን ፉት እያለ የሞትን ዝግመታዊ ሂደት ሲያጣጥም ነው። እና አሁን ቢጫ ቀለም ቢጫ ቀለም አለ ሲሎ በድንገት። ያ ማን ነው ስሙ? ይሄ እዛ ላይ ያለው ባለ ህንፃ መሳሪያ መደብሩ ለገልገሎ ከሆነ የፈለጋችሁትን ቀለም እሰጣለሁ ብሎ አልነበርም እንዴ? አለች ፋንኪሎ። ጉግሳ ሁኔታቸው ሁሉ እየመሰጠው ሂዷል። እኪሱ ገብቶ ያወጣው የሲጋራ ፓኮ ባዶ ነው። ጨባብጦ ጣለውና ዝም ብሎ ሲሎ መናገር የያዘውን ማዳመጡን ቀጠለ። ገልገሎን ከጥቁርና ነጭ ሌላ የተሻለ የሚገልጸው ቀለም ሊኖር አይችልም ብዬ ጥቁርና ነጭ ብቻ የተቀበልኩትማ ራሴው ነኝ። ገልገሎ ሁሉ ነገሩ ጥቁር ወይም ገና ጠቁሮ ያልጨረሰ የከፋው ነጭ ነበር። Black and white ህይወት በቃ። እና አሁንም አልጠቁር ባይዋ የማቃት ጡሌው ደግሞ ከቀለም አልባ ህይወቱ ሳትቀላቀል መኖሯን ለመመስከር ቢጫነቷን ጉብ ብላ መታየት አለባት። ሲሞት የያዛትና የተናገራት ያለ ምክንያት መሞት ክልክል ነው የምትለውን ብትኖር ጥሩ ነው አለ ጉግሳ። አርቲሎ ወዲያው ካፉ ነጠቅ አደረገና ስለ ገልገሎ እንዴት ይህን ሁሉ ዝርዝር ሊያውቅ እንደቻለ ጠየቀው። እንዳውም ያን ዕለት በእኔ ምክንያት ነው ገልገሎ ያለ ምክንያት መሞት ክልክል ነው ማለት የጀመረው ከማለቱ እንደገና አቋረጠው። ቆይ ቆይ፣ አሁን ገና ዋናውን ጨዋታ መጣሽልን። በደንብ እንዳዳምጥሽ ግን እንትን ያስፈልገኛል፣ እዚሁ ጠብቂኝ መጀመሪያ እያለ አርቲሎ ሮጠ። ጉግሳም ግራ ገብቶት በአይኑ ሸኘው። ዮሪካ ዮሪካ እያለ በመጮህ ካንጊሎ ወዲያው ብድግ አለና የጉግሳን ኮሌታ ለቀም አደረገው። ለካ አንቺ ነበርሽና ጅሬው፣ አንቺማ እንኳን ደህና መጣሽ። አንቺማ በጣም ነው እንጂ የምንፈልግሽ፣ እናስተናግድሻለን። ሁላችንም የደረስነው በመጨረሻ ስለሆነ ፖሊሶችን ስናይ ሸቤ ፈርተን ወዲያው ሽል ስላልን አላየንሽም እንጂ በኋላማ ነገሩን ሰምተናል። አንቺማ ማን ብለን እንደምንፈልግሽ ቸግሮን ነው የተውንሽ። በይ በይ፣ አንቺማ ትፈልጊያለሽ። እንኳን ደህና መጣሽ። አንጊሎ የጉግሳን ኮሌታ እንደጨመደደ ድንፋታውን ቀጠለ። ፋንቄሎም ከጎናቸው ቆማ እጆቿን እንደጨበጠች ከንፈሯን ነክሳ ትጉረዘረዝበት ይዛለች። የሰው ደም ያንቀለቅላል የሚባለው ይሄ አይደል ትላለች። ይህ አንጊሎ ክንድ ሰውነቱን እያርገፈገፈው መሆኑን ጉግሳ ልብ ያለው አይመስልም። እግሩ የጣለበትን አጋጣሚ ከማድነቅ የጀመረው አእምሮ በዛው አድርጎ ተሰደደ። እነ አንጊሎን እየናጣቸው ካለው ቁጭት ውስጥ ያነበበው የፍቅርን ስሜት ብቻ ይመስላል። ራሱም ለገልገሎ ያላቸውን ፍቅር እንደ አዲስ የሚቆሉበት ምድጃ ሆኖ መገኘቱን አልጠላውም። የነገደ ገልገሎ ጠላት ሆኖ መገኘቱንም እንዲሁ። እስካሁን በድንገት የተከተለው የሕይወት አቅጣጫ ሁሉ ያመጣበትን ተመሳሳይ አጋጣሚ በትዝታ ቃኘው። በብዙዎቹ ቦታዎች ጠላት ነህ ተብሏል። የምከተለው የሕይወት መርህ የማንም ጠላት ሊያደርገኝ አይችልም የሚለውን አባባሉን አስታወሰ። ሌላ ትርጉም እያከለለት መጣ። እውነትን ብቻ እያነፈነፉ ራስን ብቻ ሆነው ከኖሩ የእውነት ትርጉም በተጥበረበረበት የፍቅር ድርቅ ባለበት ሁሉ እንደ ጠላት መታየቱ የግድ ነው። ዋናው ግን ከማስመሰሉ የሕይወት ድራማ ተቀላቅለው እውነት ላይ ጮቤ እየረገጡ ነፍስን አለማሳመም ነው። ከእውነት ጋር ያልተጣላች ነፍስ ለራሱ ለሸፍጥ እንጂ ለማንም ሰው ጠላት አይደለች። ጉግሳ እንዲህ እንዲህ እያለ ወደ ኋላ ሄደ። የሰሞኑን አጋጣሚዎች ሁሉ በጀመረው ቃና አጣጣማቸው። መሆን አለበት ብሎ ከተከተለው መንገድ ጀርባ ካለው ያልተከተለው መንገድ ላይ ያሉ ሰዎችን ስሜትና አመለካከት ናኘው። ብዙዎቹ ቅሬታ ነበረባቸው። ግቢ ውስጥ ቀዌ እያሉ የሚጮህበት ተማሪዎች እነበላቸው፣ አህመድ ሱሌማን፣ እነ ሶስና ባለፈው ምሽት ካላሰርኩህ ብሎ ሙጥኝ ያለበት ሰውዬ ድንገት ደርሰው ያስጣሉት የዩኒቨርሲቲ ተማሪዎች፣ የ6 ኪሎ ግቢ ፖሊሶች፣ በተለይ ባለፈው ምሽት ከአህመድ ሱሌማንና ከነሶስና ጋር ባመሸበት ጭፈራ ቤት ተፈጥሮ የነበረው ግርግርና አጨራረሱ እስካሁን እንዳስደነቀው ነው። እሱ ከሶስና ጋር በመወዛወዝ ላይ እንዳለ አንድ ሰውዬ ከአህመድ ሱሌማን ጋር ግብ ግብ ገጥሞ ተመለከተ። ወደ ሰውየው ተጠግቶ ሁኔታውን ለማረጋጋት ሲሞክር ጸቡ ወደ እሱም ተሸጋገረ። ሰውየው የማርታ ቋሚ ወዳጅ ነኝ ባይ ነበር። የጸጥታ ጥበቃ ጓድ አባል ነኝ የሚል አንድ ሲቪል የለበሰ ሰው ድንገት ደረሰና አህመድ ሱሌማንንና የማርታ ወዳጅ ነኝ ያለውን ሰውዬ መታወቂያቸውን እንዲያሳዩት ጠየቃቸው። አህመድ ሱሌማን ብቻ መታወቂያውን ያጣው አይነት ኪሶቹን እየፈተሸ ጊዜ ሲገድል ሰውየው አውጥቶ ሰጠ። የጥበቃ ጓድ ነኝ ባዩ አህመድ ሱሌማን ይዤ እሄዳለሁ ብሎ ሲነሳ ጉግሳ አሻፈረኝ አለበት። የእሱንም መታወቂያ ተቀበለውና አየት አድርጎ ኪሱ ውስጥ ከተተው። ጉግሳም መታወቂያዬን ካልመለስክልኝ ብሎ ከሰውየው ጋር ወዲያውኑ የጀመረው ጭቅጭቅ ፈጥኖ ተቀጣጠለ። ሙዚቃው ጸጥ አለ፣ ጭፈራውም ቆመ። እሱ የጀመረውን ጭቅጭቅ ወደ ግርግር የቀየረው ሁኔታ ተፈጠረ። ከየት መጡ ያላላቸው አራት ልጆች ከሱ ወገን ሆነው ከሰውየው ጋር ግብ ግብ ገጥመው ተመለከተ። ልጆቹን አያውቃቸውም። በጣም ሞቅ ብሏቸዋል። እሱ የማያውቃቸው እነሱ ግን የሚያውቁት የዩኒቨርሲቲ ተማሪዎች መሆናቸውን ካነጋገራቸው ተረዳ። ሰውየው ሽጉጥ አውጥቶ ሊያስፈራራቸው ሞከረ። እንዲያውም ጉግሳንም ይዞት እንደሚሄድ ነገራቸው። እነሱ ግን ፍንክችም አላሉ። ጭራሽ የዩኒቨርሲቲ ተማሪነታቸውን ጮክ ብለው በመናገር በዚህ ምክንያት ለሚፈጠረው ችግር ሁሉ ሰውየው ተጠያቂ እንደሚሆን እርግጠኝነት በሚታይበት ሁኔታ ደነፉበት። የጉልበት እርምጃም ከመውሰድ እንደማይመለሱ በሚያሳይ የራስ መተማመን ከበቡት። አንድ ሌላ ሰው መጣና ሹክ እንዳለው ሰውየውም ተጨማሪ ኃይል ሊጠራ የፈለገ አይነት እየፎከረ ጥሏቸው ወጣ። ልጆቹም አህመድ ሱሌማንም ከአካባቢው በፍጥነት ለመሰወር ሲጣድፉ ጉግሳ በሩ ላይ ተገትሮ ቀረ። ሰውየው እስኪመለስ ጠብቄ መታወቂያዬን ሳልቀበለው ከዚህ ንቅንቅ አልልም አላቸው። አህመድ ሱሌማን በእግሬ አውጭኝ የኮንትራት ታክሲ ይዞ ሲበር ልጆቹ ግን ለመሄድ ዳር ዳር ማለታቸውን ትተው ከጉግሳ ጋር ቀሩ።
ጥበቃ ጓድ ነኝ ያለው ሰውዬ አልተመለሰም። ጉግሳም ከልጆቹ ጋር ተግባባና አብሯቸው አድሮ አብሯቸው ዋለ። ዩኒቨርሲቲ ውስጥ አሳምረው እንደሚያውቁትና ይጠሉት እንደነበረ አሁን ግን እንደወደዱት የገለጹለትም ወዲያውኑ ነበር። ወያኔም ጆሮም ቀውስም እያሉ ከሚሰድቡት የግቢ ተማሪዎች ውስጥ እነሱ እንዳሉበት ጭምር በግልጽ ነግረውታል። ይህን እንዳሉት ግን አንድ ጥያቄ ጠይቋቸው ነበር። ምንም ያህል ጠብ ቢኖር የመንደርህ ልጅ አለቃዬው ሲጠቃ እያየህ ዝም አይባልም። በሀገራችን ነውር ነው። ፍርሃት ምትባል ማይዳዳህ ለመሰለ ነገር ወደ ኋላ የማትል ቆራጥ መሆንህን ስለወደድ ነው። ሕዝብ ወንድ ይወዳል። መቼም ቢሆን ይችን ዓለም የሚዳኛት ወንድ ነው። ፈሪማ ፈሪ ነው። ወንድ መከበር አለበት፣ መጠበቅም አለበት። አንጊሎ ባለ በሌለ ኃይሉ ሲያርገፈግፈው ጉግሳ ከሐሳቡ ባነንና መልከት አደረገው። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Away. I am thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful,